ክፍል 19። بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድ እህቶቼ፣ ውድ ወንድሞች፣ በአጠቃላይ የሑረል ዒን የሱና መድረሳ ተማሪዎቻችን በሙሉ፣ በተለያዩ ግሩፖች ትምህርቶቻችንን የምትከታተሉ እህት ወንድሞቻችን እንደምን አላችሁልኝ? ኢንሻአላህ ዛሬም ከሽፉ ለገዋሽ የተምታታውን፣ የተበረዘውን፣ በውሸት የተሞላውን የአሕባሽን ዓቂዳ እያየን እንገኛለን። በቁርአንና በሐዲስ ሚዛን እያየን እንገኛለን። ዞሮ ዞሮ ተጨባጩን ሁሉም ሰው ያውቀዋል፣ ምን እየተሰራ እንደሆነ፣ ኡማው ወደ የት እየተገፋ ወደ ምን አዘቅት ውስጥ እየገባ እንደሆነ ለእኛ የተሰወረ አይደለም። በኪታቦቻቸው ላይ፣ በሙሐደራዎቻቸው ላይ፣ በተለይ በተለይ ደግሞ አሱና ቲቪ ብለው ከፍተው ምን እየሰሩ እንደሆነ በግልጽ የሚታወቅ ነገር ነው ማለት ነው። እና ኢንሻአላህ በዚህ ሳምንት ታላላቅ የዒባዳ አይነቶችን እያየን ነው። እነዚያ የዒባዳ አይነቶች ደግሞ ለአላህ ብቻና ብቻ መፈጸም ያለባቸው ዒባዳዎች ናቸው። ከዚህ በፊት ዱዓን አይተናል፣ እስቲዓናን አየን፣ እስቲጋሳን አይተናል። ዛሬ ደግሞ ቀሪ ዒባዳዎችን ጠቅለል አድርጌ ለማቅረብ ጥረት አድርጋለሁ ማለት ነው። በዛሬ እንኳን ላያልቅ ይችላል። ዞሮ ዞሮ ግን ጠቅለል አድርጌ ሁለት ሶስቱን፣ በነገራችን ላይ በስፋት ከፈለግን ደግሞ ኪታቡ ተውሂድ የቂራአት ደርሳችን ላይ እያንዳንዱ በሰፊው የሚታይበት ሁኔታ ስላለ ደርሱን ያንን አድምጡ በስፋት። ዞሮ ዞሮ ግን እነዚህ ዒባዳዎች ወሳኝ ነገሮች ስለሆኑ የሚታለፉ አይደሉም፣ የሚታለፉ አይደሉም። ቀደም ብዬ በመጀመሪያዎቹ የከሽፉል ገዋሽ ፕሮግራሞቻችን ላይ እንደገለጽኩት ትልቁ ማምታቻ አስማእ ወሲፋት ላይ ነው። እሱን እንመጣበታለን። ነገር ግን የተውሂድ ትምህርታችን ምሉእ ይሆን የተሟላ ይሆን ዘንድ ተውሂድ ማለት ምንድን ነው ብለን ስለጀመርን ዒባዳዎች ደግሞ ዋና ዋናዎቹ በዘካ እኮ በዘካ ሽርክ የሚሰራ የለም፣ እያየነው ነው። የሚያምታቱት እነዚህ ዒባዳ ዋናዎቹ አንኳሮቹ አስኳሎቹ ላይ ነው። ለሽርክ የሚመቻቸው ነው እየመረጡ የሚሰሩት። በሶላትማ ልዩነት አታይም። የመጀመሪያው ግን ትልቁ ተውሂድ ነው። ተውሂድ ላይ ትልቅ ቆሻሻ እያየን ነውና ያንን እናስተካክላለን ማለት ነው። ዛሬ ኢንሻአላህ የመጀመሪያ የምናየው እስቲዓዛን በተመለከተ ነው። ሰዎች እየተጠበቁ፣ ሰዎች ከለላን እየፈለጉ፣ ሰዎች ሲወድቅባቸው እንኳን ሰዎች የደረሱልኝ የሆነ ከእጃቸው እንኳ ዕቃ ሲያመልጣቸው የቦረናው ከሌ ሐጂ ቡሽራ ያለ ነው የሚባለው። አላሁ አክበር። ሰው ሲደነግጥ እንኳን እከሌ ድረሱልኝ ብሎ ነው ጭንቀቱን የሚገልጸው፣ እስቲዓዛ የሚጠበቀው ማለት ነው። ይሄ እንግዲህ ምንድን ነው የሚያሳየን? አላሁ አክበር። የእናቶቻችንን መሐላ ብናይ ሰይድ ቡሽራ ይሁንብኝ እከሌ ይሁንብኝ ነው። መን ሐለፈ ቢገይሪላህ ፈቀድ አሽረከ እያሉ ታላቁ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ይህን አናስተምራቸውም። በጣም የሚያሳዝን እኮ ነው ሐቂቃ። የተውሂድ ጉዳይ የሚያስቀልድ ጉዳይ አይደለም። ችግር የለውም የሚባል ነገር የለም በተውሂድ አጀንዳ ላይ። ተዋቸው እባክህ፣ እነዚህ አክራሪዎች ናቸው። አላሁ አክበር። በተውሂድ ጉዳይማ ክርር አድርጎ ያስቀመጠው አላህ ነው። ወመን ዩሽሪክ ቢላህ ፈቀድ ሐረመ ዐለይሂ ልጀነህ ብሎ በቃ ክርክም አድርጎ ክርር አድርጎ ያስቀመጠልህ አላህ ነው። ምን አክራሪ እያልክ ታምታታለህ? አያስገባም ጉዳዩ ማለት ነው። እና እስቲዓዛን ስናይ እንግዲህ በጅን የሚጠበቀው፣ በቀብር አምልኮቱ የሚጠበቀው፣ በተለያዩ ምላሱ ላይ ብዙ ኢዕቲቃድ ያለው ማህበረሰብ ያለበት ነው። ይሄ ተገቢ አይደለም፣ የሽርክ ተግባር ነው ማለት ነው። እስቲዓዛ ጠለቡል ኢዓዘቲ ወልኢዓዘቱ አልሒማየቱ ሚን መክሩሂን ፈልሙስተዒዙ ሙሕተምን ቢመን እስተዓዘ ቢህ ወሙዕተሲሙን ቢህ ወልእስቲዓዘቱ አንዋዑን። እንግዲህ እስቲዓዛ የሚያደርግ ሰው ከሚፈራው ከሚደርስበት መከራ ልክ እስቲጋሳ እንዳልነው ማለት ነው፣ ተመሳሳይ ነው፣ ተቀራራቢ ነው። ያንኛው ከመከራ ካደጋ ለመውጣት ኤሎሄ ድረሱልኝ ብሎ ጩኸት ማሰማት ነው። እስቲዓዛ ደግሞ ጥበቃ ነው። እኛ ሸሆቻችን ይጠብቁናል፣ የእኛ ቁጥቡ ቆሌው ነው የሚጠብቀን ይላል። አላሁ አክበር። ቁጥብ ምን እንደሆነ ቆሌ ምን እንደሆነ እኮ አይታወቅም። ያው ጅን እኮ ነው፣ ሌላ ምንም ነገር የለውም። የማይታይ ነገር ነው ቆሌ። ይሄን ቁጥብ እኮ ከሌ በቃ የሚያስተዳድሩት እኮ ቁጥቦቹ ናቸው ይልሃል። ማን እንዴት ብሎ ማን ሰጥቶት ማን ሰጥቶት? የአይኑን እርግብግቢት እንኳ መቆጣጠር አይችልም፣ በራሱ መምራት አይችልም። ለሰከንድ ትንፋሽ ቢቆምበት ጸጥ ነው የሚለው ያ ሰው። ይሄ ነው እንደ ጌታ፣ ይሄ ነው የሚጠብቀው። በጣም ነው የሚያሳዝነው ሐቂቃ። እስቲዓዛም የተለያዩ አይነቶች የተለያዩ መልኮች አሉት። ወልእስቲዓዘቱ አንዋዑን። የመጀመሪያው አልእስቲዓዘቱ ቢላሂ ተዓላ وهي المتضمنة لكمال الافتقار إليه والاعتصام به واعتقاد كفايته وتمام حمايته من كل شيء حاضر أو مستقبل صغير أو كبير። ይሄ ነው የመጀመሪያው ማለት ነው። በሙስተቅበል ወደፊት የሚመጣውን ነገር ሊኖር ይችላል። ትልቅ ትንሹን በአላህ መጠበቅ ከሰው ልጅ ተንኮል ሊሆን ይችላል፣ ወይም ከሰው ልጅ ውጭ ያሉ መክሉቃቶች ተንኮል ሊሆን ይችላል ማለት ነው። ይሄን የመጠበቅ በእኛ ላይ አደጋ እንዳይደርስ የማድረግ የመከላከል ምሽጋችን የአላህ ስብሓነሁ ወተዓላ ጥበቃ ብቻና ብቻ ነው። ይሄንን በተመለከተ እንግዲህ አላህ በቁርአን አዞናል። እንደው ትንንሾቹን ሱራ እንኳን የማያውቅ የለም። ቁል በል እያለ ነው። እንዲያውም እኮ አዑዙ ጠበቃለሁ ቢረቢ ናስ በሰዎች ጌታ እያለ ነው አላህ እያዘዘ የምንጠበቅበትን እየነገረን ነው እኮ ቢረቢ ናስ አለ። አላሁ አክበር። ቁል አዑዙ ብሎ በነቢዮች ወይም በመላእክቶች ወይም በወልዮች ወይም በሌላ አካል አላለም። ቢረቢ ናስ መሊክ ናስ ኢላሂ ናስ አለ። ቁል አዑዙ ቢረቢል ፈለቅ አለ። ይሄ ነው እንግዲህ መጠበቂያው። ሌላው الاستعاذة بصفة من صفاته ككلامه وعظمته وعزته ونحو ذلك። በአላህ ልቅና ጠበቃለሁ፣ በንግግሩ በከላሙ በሲፈቱ መጠበቅ ይቻላል። ይህም የሐዲስ ማስረጃ አለ። أعوذ بكلمات الله التامة من شر ما خلق أعوذ بعظمتك أن أغتال من تحتي አለ። ይሄ ዱዓ ነው። أعوذ بعزة الله وقدرته من شر ما أجد وأحاذر የሚታወቁ ሐዲሶች ናቸው እነዚህ። ይሄ ሶስተኛው ለምሳሌ ሶሒህ ሙስሊም 2202 أعوذ بعظمتك أن أغتال የሚለው ይሄ አዝካር ሶሒህ ነው። ነሰኢ ላይ ያለ፣ አቡ ዳውድ፣ ኢብኑ ማጅህ ሶሒህ ሆኑ ተጣሩ ዱዓዎች ናቸው። أعوذ برضاك من سخطك። አላሁ አክበር። እንደው የምንጠበቅባቸውን እንኳ እየተነገርን ነው። ስለ ወልይ፣ ስለ ቁጥብ፣ ስለ ቆሌ የለም ዲናችን ውስጥ በእነርሱ ስለመጠበቅ። ሲጀመር ወልይ ማለት አላህን የሚፈራ ነው፣ በተቅዋ የተካበ ነው። ሙወሒድ የተውሂድ ሰው ነው ወልይ የሚባለው። ጫት እየበላ ሰውን ወደ ቀብር አምልኮ የሚጣራ የሚባል ወልይ የለም። ይህ ፋሲቅ ነው፣ አመፀኛ ነው፣ ይህ አጭበርባሪ ነው።
ይሄ ሙብተዲዕ ነው፣ ይሄ ካፊር ነው፣ አለቀ። ወልይ የሚባል ነገር የለም። ይሄ የሚያጭበረብረውን አካል ወልይ የአላህ ወዳጅ ነው። አላህ ከከለከለው ይታቀባል፣ ባዘዘው ቀጥ የሚል ነው። ይሄ ነው ወልይ። ኢንሻአላህ እንመጣበታለን። ወልዩ ማን ነው እናያለን ወደፊት። ከቁርአን ከሐዲስ ነው። እኛ ልብ ወለድ አናቀርብም ኢንሻአላህ። እንደዚሁ ሱረቱል አንዓም ላይ قل هو القادر على أن يبعث عليكم عذابا من فوقكم ሲል የቁርአን አያ ነቢዩ ዓለይሂ ሰላቱ ወሰላም أعوذ بوجهك ይሉ ነበረ። ቡኻሪ ላይ ማየት ይቻላል 4628ኛ ሐዲስ ቁጥር ላይ። ታዲያ እንዴት ነው? በምንድን ነው እየተጠበቅን ያለ ነው? ሐቂቃ በጣም የሚያሳዝን ነው። ስለዚህ ባጭሩ በሰዎች በማይመለከታቸው አካላቶች ጥበቃ የሚሻ የሚፈልግ ሰው ያው ሽርክ ተግባር ላይ ወድቋል። አካሄዱን ማስተካከል አለበት። አሁንም እንደ ኢስቲዓና እንደ ኢስቲጋሳ ሰው ልጅ በሚችለው ነገር ላይ ሊጠብቀን ሊያግዘን ይችላል። ለምሳሌ አቅመ አዳም ያልደረሱ ሁለት ሴት ልጆቻችንን አንድ ሰው ወደ ገጠር ቤተዘመዶቻችን ዘንድ እንዲወስድ እባክህ ጠብቀህ ለቤተሰብ አድርስልን ብንል ይችላል። በሚችለው ነገር ላይ ጠብቆ አማናውን አክብሮ እነዚያን ልጆች ከፀሐይ፣ ከዝናብ፣ ከተንኮለኛ ሰው ጠብቆ ከዱርዬ ጠብቆ ሊያደርሳቸው ይችላል በሚችለው ነገር። በተቃራኒው ግን የሰው ልጅ በማይችለው ያውም ሙቶ ከመሬት በታይ በስብሶ እያለ ይሄንን ድረሱልኝ፣ አንቱ ጠብቁኝ፣ አንቱ ሁኑኝ ማለት ይሄ የሽርክ ተግባር መሆኑን ሊታወቅ ይገባዋል፣ ሊሰመርበትም ይገባል ማለት ነው። ሌላው ሁለተኛው ዛሬ የምናየው የዘብሕ ጉዳይ ነው። ወዘብሑል ቁርባን መቃረቢያ ተብሎ የሚታረድ ስራ አለ። ይህም እንግዲህ በተለያዩ የሽርክ ቦታዎች ቤት ውስጥ ሊታረድ ይችላል። መወከል በሚባል ስም ዛሬ ጨሌ ነው፣ ከሌ ነው፣ ይሄ ቀን ነው እየተባለ ማለት ነው። እነዚህ ሁሉ ተግባራት የሽርክ ተግባራት ነው ማለት ነው። ዘብሑል ቁርባን ወደሊሉ ዘብሒ ቀውሉሁ ጀለ ወዐላ ቁል ኢነ ሰላቲ ወኑሱኪ ወመሕያየ ወመማቲ ሊላሂ ረቢል ዓለሚን ብሏል አላህ። ቁል ብለህ በል ያ ሙሐመድ إن صلاتي ሶላቴም ونسكي እርዴም ومحياي ومماتي መሞቴም በሕይወት መቆየቴ لله رب العالمين ይህ የአላህ ነው፣ ለአላህ ነው። ማርደውም የምሰግደውም ለአላህ ነው በል። ዒባዳ ነው ዘብሕ፣ ቁርባ ስላለው መቃረብ ስላለው እንዲህ አይነት ነገሮች ላይ ጥንቃቄ ያስፈልጋል። ፈቀረነ ሱብሓነሁ አንሱክ ወሁወ ዘብሑ ቢሰላህ ወሰላቱ ዒባደቱ። እንግዲህ ዘብህን አላህ ስብሓነሁ ወተዓላ ከሰላት ጋር አቆራኝቶ አቅርቦታል። ለምን? ዒባዳ ስለሆነ ማለት ነው። ፈኑሱኩ ዒባደቱን ወዘብሁ ኢዝሃቁ ሩሒ ቢኢራቀት ደሚ ዐላ ወጅህን መክሱስ ወዘባኢሁ አንዋዑን መሽሩዓቱን ወሙባሐቱን ወሙሐረመቱን። እርድ ሲባል እንግዲህ ሶስት አይነት ነው። ፈአመ ዘባኢሁ ልመሽሩዓቱ فالضحايا والهدايا والنذور لله تعالى والعقيقة والولائم والإكرام للضيف وصدقة لله تعالى والفدية في الحج والعمرة። እነዚህ መሽሩዕ ናቸው። ሸሪዓዊ እርዶች የሚባሉ አሉ። ለምሳሌ የኡዱሕያ እርድ አለ፣ የሀድያ እርድ አለ፣ የስለት እርድ፣ የዓቂቃ እርድ፣ የሰርግ እርድ፣ እንግዳ ማስተናገጃ ብለን የምናርደው የሶደቃ እርዶች አሉ። ሐጅ ላይ የሆነ ስህተት ስንፈጽም ፊድያ የምናርደው አለ፣ የማካካሻ የቤዛ እርድ። እነዚህ ሁሉ ሸሪዓዊ የተደነገጉ የእርድ አይነቶች ናቸው። ሙባህ የተፈቀዱ የእርድ አይነቶች የምንላቸው ደግሞ كالذبائح للأكل وكذبح الجزار للبيع፣ ቤት ለምንበላው የምናርደው አለ፣ ይፈቀዳል። እንደገና ደግሞ እቄራ ታርዶ ውጭ በስነ ስርዓቱ ለገበያ ለሽያጭ የሚቀርብ የእርድ አይነት አለ። እነዚህ የሚፈቀዱ ናቸው። ሐራም የሆነው ነው ሶስተኛው የእርድ አይነት። كالذبح للأصنام ለጣዖት ለቀብር ማረድ፣ وكالذبح للجن ለጅን ማረድ፣ ይሄም ክልክል ነው፣ ሐራም ነው፣ የሽርክ ተግባር ነው። وكالذبح للقباب والمشاهد والقبور ለቀብር ቦታዎች መውሊድ ማውጫ የመሰብሰቢያ እየተባለ ጎበደን እየተባለ የሚሰበሰብባቸው በየዓመቱ በተለይ ጥቅምት አካባቢ ላይ የሚደረጉ የቀብር እርዶች አሉ። እነዚያ ሁሉ ሐራም ናቸው ማለት ነው። ወከዘብሒ ፊ ሐፈላት ዛሪ ለዛር ተብሎ የሚታረድ አለ። ወሊልቢእሪ ልጀዲደቲ ቀብለ ሹርቢ ሚን ማኢሃ አንድ ምንጭ ለምሳሌ ይቆፈርና ያ ምንጭ ውሃው ከመጠጣቱ በፊት የሚታረድ እርድ አለ። እዚሁ ጋር ተያይዞ አንዳንድ ሰዎች ወደ ቤት ሲገቡ፣ አዲስ ቤት ሰርተው ሲገቡ እዛ ቤት ላይ አደጋ እንዳይደርስብኝ፣ ጅን እንዳይረብሸኝ ምናምን እያለ የሚያርዱትም እዚህ ውስጥ ይገባል። መጠንቀቅ አለ። وعند دخول العروسين البيت من أجل الجن لدفعهم وهذا كله شرك أكبر። ሙሽሮች ወደ አንድ ቤት ሲገቡ እዛ ቤት ላይ ጅን እንዲመልስ ብለው የሚያርዱት እርድም እንዲሁ ክልክል ነው። ዞሮ ዞሮ ዒባዳነቱን አጣ፣ ለማይመለከተው አካል ሆነ ነው። ለጅን ግማሹ፣ ግማሹ ለቀብር፣ ግማሹ ለአሟቶች የሆነበት ሁኔታ አለ ማለት ነው። እና ይሄ ሐራም የሆነው የእርድ አይነት ነው ማለት ይቻላል። ወሃዛ ኩሉሁ ሽርኩን አክበር፣ እነዚህ በሙሉ የሽርክ ተግባር ናቸው ማለት ነው። ሌላው አሁንም ሐራም ከሆኑ የእርድ አይነቶች ውስጥ الذبح في مكان خاص يفضل الذابح الذبح فيه اعتقادا ቦታ ለይተን የምናርድበት ሁኔታ አለ። መሳል ጀማ ንጉስ ሂጄ ነው ማርደው ይላል። ለሰዎቹ ስያለው እዛው ወስጄ ነው ሂጄ የምሳለው። ንጉስ ነው የምሳለው፣ ጌቶች አሉኝ፣ እነሱ ይበቃኛል ይላል። ይሄ በጣም ትልቅ ሐራም ነው ማለት ነው። وكذلك الذبح لله تعالى عند القبر وعند مكان كان يعبد فيه غير الله فكل هذا ذبح محرم። ከአላህ ውጭ የሚመለክበት ቦታ ላይ ከዚህ በፊትም እንዳየነው ማለት ነው። እነዚህ ሁሉ ተግባራቶች የሽርክ ተግባር ናቸው። ዘብሕ በእንዲህ አይነት መልኩ ሊፈጸም አይገባውም ማለት ነው። ለዐነ ላህ መን ዘብሐ ሊገይሪላህ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። አኽረጀሁ ሙስሊም 1978ኛ ሐዲስ፣ ዓሊይ ብኑ አቡ ጣሊብ ባስተላለፉት ሐዲስ ማለት ነው። ኢማም ሙስሊምም ዘግበውታል። ምን ይላሉ ነቢዩ ዓለይሂ ሰላቱ ወሰላም? ለዐነ ላህ፣ አላህ ረግሞታል አሉ። መን ዘበሐ ሊገይሪላህ፣ ከአላህ ውጭ ላለ አካል ያረደን ብለዋልና ጥንቃቄ ያስፈልገዋል። አላህን እንፍራ፣ አላህን እንፍራ። ከዚሁ ከእርድ ጋር ተያይዞ የሚነሳው ነገር ነዝር ነው። በኪታቡ ተውሂድ ትምህርታችን ላይ በሰፊው ዳሰነዋል። ያው ለማስታወስ ያክል ነው እዚህም ላይ የማነሳው። ዞሮ ዞሮ ሐራም ነው። ነዝር ዒባዳ ነው። ልንሳል ሰለታችንን ልንሞላ የሚገባው ለአላህ ስብሓነሁ ወተዓላ ነው። አላህ ሙእሚኖችን ሲያዋድስ ምንድን ነው የሚለው? يوفون بالنذر ويخافون يوما كان شره مستطيرا አለ። ይሄ ነው የሙእሚኖች ባህሪ። ስለት የሚገቡት ለአላህ ነው። ከገቡም ደግሞ ስለታቸውን ይሞላሉ ማለት ነው። እና ስለትም ላይ እንደዚሁ ጥንቃቄ ያስፈልገዋል። በየሽርክ ቦታዎች ነው ቤተሰቦቻችን ስለት የሚሳሉት። ለከሌ ወሊ ገታ ሂጄ ይሄን አድርጌ፣ መጂት ይሄን ሂጄ ይሄን አድርጌ፣ ጌታው ሰይድ ቡሽራ ዘንድ ይሄንን ዘንድሮ ይሄን አስገብቼ ሳላለሁ፣ ጌቶች ይሄን ካረኩልኝ በፍየል ነው የምፈታው፣ በኮርማ እፈታለሁ። አላሁ ምን አግብቶት ያ ሰው? ይሄ እኮ ሩቡብያ ነው፣ የአላህ ስልጣን ነው። ቅንጣት ታክል የሚፈይደውና የሚጠቅምሽ ነገር የለም። እና ይሄም ትኩረት ሊደረግበት የሚገባ ጉዳይ ነው።
ነቢዩ ዓለይሂ ሰላቱ ወሰላም አላህን በመታዘዝ ላይ ስለት የገባ ሰው ስለቱን ይሙላ ብለዋል። በዚያው ተቃራኒ ደግሞ መን ነዘረ አን የዕሲየላህ ፈላ የዕሲህ፣ አላህን በመወንጀል ላይ ስለት የገባ ሰው ደግሞ አላህን አይወንጅለው አሉ። የዛሬ ዓመት ይህን ስለት ላስገባ ሸሆቼ እንዲህ ላደርግ ያልን ሁሉ አላህን መወንጀል ነው። ከአሁኑ መቶበት ከአሁኑ ማቆም አለብን። እስኪ ጠንከር ብለን ዓቂዳችንን አስተካክለን ሶላታችንን እንጀምር። ወላሂ ወላጂን ወላ የቀብር አምላኪ ትብትቡ ሁሉም ልቅቅ ነው የሚያደርገን። ሰላማዊ ህይወት ነው የምንኖረው። አሁንም እደግመዋለሁ፣ አላህን ፍሩ። ነቢዩ ዓለይሂ ሰላቱ ወሰላም አላህን ለመወንጀል ስለት የገባ ሰው ስለቱን እንዳይሞላ ብለዋል። ስለታችሁን ፍቱ፣ በተውበት ፍቱ ስለታችሁን፣ አላህን ፍሩ ለማለት እወዳለሁ። በመጨረሻም እዚህ ነዝር ላይ የምጠቅሰው ነገር ወሹሩጡ ነዝሪ ሲተቱን፣ ለነዝር ዑለሞች ስድስት መስፈርቶችን አስቀምጠዋል ማለት ነው። አንደኛ አየኩነ ሊላህ ላ ሊገይሪ። የመጀመሪያው መስፈርት የነዝር የስለት መስፈርት ለአላህ ሊሆን፣ ከአላህ ውጭ ላለ አካል ላይሆን ማለት ነው። ይሄ የመጀመሪያው ትልቁ መስፈርታችን ነው። ሁለተኛው وأن يكون في طاعة الله لا في معصيته፣ አላህን በመታዘዝ ላይ መሆን አለበት። ራሱ ነቢዩም ስለከለከሉ ማለት ነው። አላህን በመወንጀል ላይ መሆን የለበትም። ሁለተኛው መስፈርት ይሄ ነው። የመጀመሪያው ምን ብለናል? ለአላህ ሊሆን። ሁለተኛው ደግሞ በአላህ ጧዓ ላይ በተቅዋ ላይ የተመሰረተ መሆን አለበት። አላህን በሚወነጅል ላይ መሆን የለበትም። የዛሬ ዓመት ይሄ ከሆነልኝ ኸምር እጠጣለሁ፣ ዛሬ የምፈተነውን ፈተና ካለፍኩኝ ሶላቴን አቆማለሁ። ይሄ አላህን በመወንጀል ነው። ይሄ ጧዓ አይደለም። ስለዚህ ይሄ በጧዓ ላይ ሊሆን ይገባዋል ነው። ሶስተኛው وأن يكون مما يطيقه الإنسان لا فيما لا يطيقه። ሌላው መስፈርት ምንድን ነው? የሰው ልጅ በሚችለው ነገር ላይ መሆን አለበት የሚጠየቀው። ይህን ካሟላህልኝ ይህን አደርግልሃለሁ ብንል ችግር የለውም። በሚችለው ማለት ነው። ልብስ ከገዛህልኝ 100 ብር እሰጥሃለሁ፣ ለእኔ ይሄን ካደረክልኝ በጌታዬ ስም እሳልልሃለሁ፣ ይሄን አደርግልሃለሁ። ችግር የለውም፣ በሚችለው ነገር ማለት ነው። ሌላው አራተኛው መስፈርት وأن يكون فيما يملكه لا فيما لا يملكه፣ በያዘው እጁ ላይ ባለው ነገር ነው ደግሞ ሰውየው ስለት ሊገባ የሚገባው። ስለት ገብቶ አውሮፕላን እሰጣለሁ ቢል አይሆንም። የእሱ ሚልክ አይደለም፣ መቼም አይመልከውም፣ የማይሆን ነገር ነው። لئن من الله علي بكذا وكذا من أمور الخير፣ አላህ ኸይር ነገሮችን በእኔ ላይ ቢለግስ لأصدقن بملك أخي جميعا ቢል አንድ ሰው አይሆንም። አላህ ለእኔ ኸይር የተባለን ቢያሟላልኝ በወንድሜ ሀብት ነዝሬን እፈታለሁ ቢል አይሆንም። እሱ አይመልክም። የወንድሙ ሀብት ሌላ ጉዳይ ነው። فهذا لا يجوز፣ ይሄ አይበቃም ማለት ነው። ሌላው وألا يكون في موضع كان يعبد فيه غير الله أو ذريعة لعبادة غير الله። ሌላው ስለቱን የሚፈታበት ቦታ ከአላህ ውጭ ያሉ አካላቶች የሚመለኩበት ቦታ ሊሆን አይገባም። ይህም በሚገባ ኪታቡ ተውሂድ ደርሳችን ላይ አብራርተናል ማለት ነው። እንዲህ አይነት ቦታዎች አላህ የሽርክ ተግባር የሚፈጸምበት፣ የአላህን ጌትነት የሚቃወሙ ሰዎች የሚያከብሩበት ቦታ ላይ፣ መውሊድ የሚወጣበት፣ ሽርክ የሚሰራበት ቦታ ላይ እፈታለሁ ብሎ መሳል ተገቢ አይደለም ማለት ነው። የመጨረሻው ስድስተኛው አየኩነ ናዚሩ ዐላ የቂንን፣ የቂን ላይ ሊሆን ይገባዋል። የቂን ራሱ አንዱ ትልቅ መስፈርት ነው ለነዝር። ሲሳል አላህ እንደሚያሳካለት በነዝሩ አላህ ውጤት እንደሚያመጣለት ሊኖረው ይገባል ማለት ነው። لا يؤثر شيئا في حصول ما نذر لأجله إلا أن يعتقد تأثير النذر في حصول ما نذر من أجله، بل يجعل الأمر كله لله، وأن الله جلت قدرته على كل شيء قدير، ما شاء الله كان وما لم يشأ لم يكن، يفعل ما يشاء ويقضي بما يريد የሚለው እምነት ሊኖር ይገባል ማለት ነው። የአላህ ሁሉም ነገሩ መልካም ስለሆነ ማለት ነው። ስለቱ ተሳክቶ ከተሟላለት አላህን ማመስገን አለበት። አላህ የፈለገውን መስራት ስለሚችል አላህ ዓላ ኩል ሸይን ቀዲር ነው። ሁሉን ነገር ቻይ የሆነ ጌታ ማለት ነው። በስለቱ መሰረት ደግሞ ካልተሳካለትም አላህን መካድ የለበትም። አላህን መካድ የለበትም። የፍዓሉ ማ የሻእ ነው። እሱ የሚበልጠውን የሚሆነውን ስለሚያውቅ በላጩን እንዳደረገለት አምኖ ስለቱን መሙላት ተገቢ ነው ማለት ነው። እንግዲህ ኢንሻአላህ የዛሬው ትምህርታችን ይህን ይመስላል። እነዚህ ታላላቅ ሶስት ቁልፍ ዒባዳዎች ናቸው። እነዚህ ቁልፍ ዒባዳዎች ለአላህ ስብሓነሁ ወተዓላ ብቻና ብቻ ሊሰጡ ይገባሉ። እስቲዓዛን አየን፣ ዘብሑል ቁርባንን አይተናል። በመጨረሻም ስለ ነዝር በቂ ማብራሪያ ሰጥተናል። እባካችሁ ዛሬም አልረፈደም፣ ተውባ እናድርግ፣ ወደ አላህ እንመለስ። ፈፊሩ ኢለላህ ላለው አላህ የበለጠ ያውቃል። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።